ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀመርን። የዛሬው እንግዳዬ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ናቸው። ለመግባባት ያህል ግን አንተ እያልኩ ነው በውይይታችን ላይ የምንቀጥለው። ለመጀመሪያዋ ያህል ለአድማጮቻችን አክብሮት አንቱታውን ያው ለግሻለሁ። ስሜ ነባይ ፈርስ ነኝ። አብራችሁኝ እንድትቆዩ ጋብዛለሁ። እንኳን ደህና መጣ ዲያቆን ዳንኤል። ለውይይታችን መነሻ እንዲሆነን ሙሐዘ ጥበባት ማለት ምን ማለት ነው? ይህን የመሰለ ማዕረግ ምንጩ ምንድን ነው? ከየት ይመጣል? እንዴት ተሰጠ? እንዴት አገኘው? በርካቶች ተመልካቾች በእርግጠኝነት ይህን ጉዳይ ማወቅ ይፈልጋሉና ወደ በኋላ ላይ የምናነሳቸው ሃይማኖት ነክና እንደዚሁም ዓለማዊ ጉዳዮች ስላሉ ይሄ መጀመሪያ መብራራት አለበትና ከዚህ እንጀምር።
የስሙ ቀጥተኛ ትርጉም የጥበባት መፍሰሻ ማለት ነው። የሰጡኝ በረከታቸው ይደርብና የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልሳ ናቸው። አሁን በሕይወት የሉም። አራቱ ኃያላን የሚል የመካከለኛው ኢትዮጵያን ታሪክ የሚዳስስ መጽሐፍ አዘጋጅቼ ጎንደር ላይ በተመረቀበት ጊዜ ነው ይህንን የሰጡኝ። የእሳቸው በወቅቱ የተነበበው መግለጫቸው እንደሚያሳየው በተለይ የሀገሪቱና የቤተክርስቲያኒቱን ታሪክ በዛ ትውልድ ሊቀበለው ወይም ደግሞ ሊያነበው በሚችል መልኩ በማቅረቤ በዛ ተደስተው የሰጡኝ ማዕረግ መሆኑን ገልጸዋል በወቅቱ።
እሺ፣ አመሰግናለሁ። እንግዲህ ከዚሁ ጋር ተያይዞ ሙሐዘ ጥበባት ዲያቆን እና ቤተ መንግስት፣ አውደ ምሕረትና የአብዮታዊ ዴሞክራሲ መድረኮች እንዴት ነው? ምንድን ነው ስራው? ምን እያደረገ ነው እዚያ የሚሉ ነገሮች በዝተዋልና ምንድን ነው የስራ መደብህ? ይህንንም ሀሳብ ብትሰጥበት ጥሩ ነው።
ልክ ነው። ይሄ ሌሎችም ሰዎች በተለያዩ አጋጣሚዎች ሲያነሱ ትሰማለሁ። መጀመሪያ ከመነሻው የተወሰነ ነገር ልበል። አንዳንድ ጊዜ እንደ ልማድ አድርገን የያዝነው አንድን ሰው በሆነ ሳጥን ውስጥ አስቀምጠን እስከ መጨረሻው እዛ ሳጥን ውስጥ ብቻ እንዲቆይ የማሰብ ልማዳ ያለው፣ ግን ሰው ብዙ መልኮች አሉት። የሰው እውቀትም ፍላጎትም ችሎታም እንደ ሽንኩርት ነው፣ የተነባበረ ነው። አንድ ሰው ሃይማኖተኛ ሆኖ አገር መሪ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ወይም አስተማሪ ሊሆን ይችላል፣ ወይም ደግሞ አንድ ሰው ካህን ሆኖ ንጉስ ሊሆን ይችላል። በተለይ እንደኛ ባለ ሀገር እንደነ ላሊበላን እንደነ ይምርሃነ ክርስቶስ ባለፉባት ሀገር ካህንም ንጉስም የመሆን እድሉ ሰፊ ነው። በቤተ ክህነት ትምህርት ተምረው በሀገሪቱ ዘመናዊ የመንግስት ምስረታ ውስጥ ትልቅ አስተዋጽኦ ያደረጉ ሰዎችን ማንሳት እንችላለን። ታሪኩን በመጻፍ፣ የመጀመሪያዎቹን ህገ መንግስቶች በማርቀቅ፣ የመጀመሪያዎቹን የኢትዮጵያ ህጎች በማርቀቅ ትልቅ አስተዋጽኦ ያደረጉ በሃይማኖት ተቋማት የበሰሉ የነበሩ ሰዎች ናቸው እና ለእኔም ልክ ነው። በዛ መልኩ ለብዙ ጊዜ አገልግያለሁ። ግን ሀገራችን የሁላችን ናት። የሃይማኖተኞችም ሃይማኖተኛ ያልሆኑትም፣ በቤተ ክህነት ትምህርት ያደጉትም፣ በዘመናዊ ትምህርት ያደጉትም፣ ሁለቱንም የያዙትም ሰዎች ናቸው። እንዲህ ቋሚ የሆነ ስልጣንና ኃላፊነት የለኝም፣ ግን የተለያዩ የቤት ስራዎችን በመስራት እያገዝኩ ነው ሀገሬ።
እሺ፣ እንግዲህ እዚህ ላይ ነው ዋናው ጥያቄ። ስለ ሁለት ጸሎተኞች አንድ ጽሁፍን ባለመድኃኒትና መቃብር ቆፋሪን የተመለከተ ጸሎትን የተመለከተ አጀንዳ ባነሳበት መድረክ የዚች ሀገር ዋነኛ ችግር የወላድ ገናዥ መብዛቱ ነው። ስለዚህ ማዋለድ ዋጋ ያለው የመሰላቸው ጊዜ የሚያዋልዱ፣ መቃብር ቆፋሪነትም ዋጋ ያለው የመሰላቸው ጊዜ ያኔ የሚቆፍሩ የሚል ነገርና የወላድ ገናዥነትን በተለየ መልኩ ያብራራበት ነገር ነበርና ትልቁ ችግራችን ሁሉንም ሁለቱንም ካልሆን የሚሉ ኃይሎች ናቸው የሚል ነገር አንስታል። ስለዚህ ምናልባት ይሄኛው አዋላጅነቱ አውደ ምሕረት ላይ የነበረው አዋላጅነት ዋጋ አጥቶ ነው ወይ አሁን እንደውም እየሄደበት ያለው መንገድ ከመንፈሳዊ ወደ ዓለማዊ ጉዳይ እየሄደበት ያለበት መንገድ ይሄ ሲያወግዘው የነበረውን የመቃብር ቆፋሪውን ታሪክ በራሱ ላይ እየተገለጸ ነው በሚልም ይነሳብሃል።
ይሄ የተሳሳተ ነው። ዓለማዊና መንፈሳዊ በምንለው መካከል እኮ ቁርጥ ያለ መስመር ማስመር አንችልም። ለምሳሌ አንድ ሰው ካህን ሆኖ ነገር ግን ዩኒቨርሲቲ ገብቶ ሊማር ይችላል። የሰውዬ ምን እየሰራ ነው? እየቀደሰ አይደለም፣ እየጸለየ አይደለም፣ ሌሊት ሰዓታት እየቆመ አይደለም፣ ወይ ፍታት እየፈታ አይደለም። አሁን ዓለማዊ ስራ እየሰራ ነው ነው የምንለው። አንድ የሃይማኖት አስተማሪ መኪና ሊነዳ ይችላል። አሁን የሰውዬ ምን እየሰራ ነው? መኪና መንዳት መንፈሳዊ ነው ወይስ ዓለማዊ ነው? ወይም አንድ ጥሩ የሃይማኖት አስተማሪ የሆነ ሰው በሌላ በኩል ደግሞ የባዮሎጂ፣ የኬሚስትሪ፣ የፊዚክስ ትምህርት ተምሮ ደግሞ የእነዚህ አስተማሪ ሊሆን ይችላል። የሰውዬ አሁን ዓለማዊ ሆነ ነው የምንለው ወይስ መንፈሳዊ ነው ነው የምንለው? መንፈሳዊ ህይወትና አስተሳሰብ ነው። በነገራችን ላይ መንፈሳዊ ሙያ አይደለም። ሌሎች ነገሮች ሙያ ናቸው። መንፈሳዊነት ግን አስተሳሰብህና የህይወትህ መርህ ነው። የትም ቦታ ብትሄድ በዛ መርህ ነው። እኔ ቤተ መንግስትም ልስራ፣ ንግድ ቦታም ልስራ፣ የተባበሩት መንግስታት ድርጅትም ልስራ፣ ዛሬም አንተ ጋር እዚህ ቁጭ ብዬ ስነጋገር መርሄ ከዛ የሚመነጭ።
እስቲ ግን እዚህ መርህ ላይ በማሳያነት በአስረጅነት የሚቀርብ አንድ ነገር ላንሳ። ችግርን እዚሁ የወላድ ገናዥ ጽሁፍህ ላይ ችግርን ካበረታታን፣ መከራን ካበረታታን፣ እንደውም አንዳንዴ መቃብር ቆፋሪው ራሱ አሁንም ሞትን ስፖንሰር እስከ ማድረግ እና መከራን እስከ ማጎልበት ድረስ ይደርሳል የሚል ነገር አለና በፊት ጊዜ ላይ በተለይ በክርስትና እምነት ውስጥ በሚደርሱ፣ በምእመናን ላይ በሚደርሱ፣ በቤተ ክርስቲያን ላይ በሚደርሱ ጉዳዮች ላይ ግንባር ቀደም ተፋላሚ፣ በስጋ እንኳ ባይሆን በጽሁፎች በዲስኩሮቹ ግንባር ቀደም ተፋላሚ ትሆን እንደነበር የሚያወሱ ሰዎች ለምሳሌ የሶማሌ እና በኦሮሚያ ክልል መካከል ተፈጥሮ በነበረው ግጭት ላይ ተከስቶ የነበረውን የአብያተ ክርስቲያናት ውድመትና የምእመናን ሞት ሀገር አንዳንዴ አርብ ላይ ትውላለች በሚል እንዲዘለልና ተከድኖ እንዲቀር ያደረክበት መንገድ በራሱ አንዱ ማሳያና የጫናውን ልኬት የሚያሳይ ነው ተብሎም ይነሳባልና ከዚህ አኳያ የወላድና የገናዥን ጉዳይ ብታብራራው ጥሩ ነው።
እኔ የወላድና የገናዥን ጉዳይ ሳነሳ ወላድ ምንድን ነው የምትፈልገው? ልጆች ብዙ እንዲወለዱ፣ የተወለዱትም እንዲያድጉ። ለምን እሷ ያዋለደቻቸው እንዲያድጉ ትፈልጋለች። ገናዥ ደግሞ ብዙ ሰው እንዲሞት ነው የሚፈልገው። ለምን የሚያተርፈው ከመግነዙም ከሳጥኑም ከቆፋሪውም ከሁሉም የሚያተርፈው ሰው ሲሞት ነው። ሁለቱንም መሆን አንችልም። ያዋለድክም የገነዝክም ልትሄድ የምትችላል። ለምን አንድ ገናዥ አዋላጅ ቤት ውስጥ ሲገባ ቢታይ አዋላጇ ራሷ ሞት የመጣ ነው የሚመስለን። ስለዚህ በመልካም ስነ ምግባር ወይም በጥሩ ሁኔታ ልጇን ለመቀበልና የአእምሮ ዝግጁነቷ በሙሉ ነው የሚጠፋው። መልአከ ሞትን ያየችው ነው የሚመስለን። እኔ ያነሳሁት እሱን ጉዳይ ነው። ከሁለት ጉዳይ ላይ ሁለት የተጻራሪ አቋም ላይ መቆም አትችልም። ሁለት ተጻራሪ አቋም ይዘህ ለሞትም ለህይወትም ልትሰራ የምትችልበት እድል የለህም። ወይ ለህይወት ነው የምትሰራው ወይ ለሞት።
ስነ መለኮትና ህገ መንግስት ሁለት ተጻራሪ ጉዳዮች አይደሉም?
አይደሉም። እንዲያውም እኮ የብዙዎች ሀገሮች የህገ መንግስት መነሻዎቹ በነገረ መለኮት
እኛ የሃይማኖት ብዝሃነት ያለበት ሀገር ነው።
ልክ ነው።
ዓለማዊ መንግስት ነው ያለን። አውቀውም ይሁን ሳታውቀው ክቡር ጠቅላይ ሚኒስትሩን በምታማክርበት ጊዜ ተወደደም ተጠላ ከፖሊሲ ከህገ መንግስት ባሻገር የውዳሴ ማርያምን፣ የሃይማኖት አበውን፣ የወንጌልን ጫና ላያቸው ላይ እንደምትፈጥርባቸው ምንም ጥርጥር የለውም። ስለዚህ ተወደደም ተጠላ ሌሎች ሃይማኖቶችን በሚጨቁን መልክ የእሳቸው አቅጣጫና መንግስታዊ ተግባር እንዲሆን የሚያስችል እድል አይፈጠርም?
አይፈጠርም። አንድ ሰው ጥሩ ክርስቲያን ከሆነ ለሙስሊሙም ለማያምነው ጥሩ ሰው ነው የሚሆነው። ጥሩ ሙስሊም ከሆነ ለክርስቲያኑ ለሌላው ጥሩ ሰው ነው የሚሆነው። ጥሩ በዛ በሃይማኖት ትክክለኛውን መስመር ከያዝክ አንተ ይሄ ነው የሚያዋጣኝ አልክ ማለት ሌላውን ሰው የማጥፋት የመግደል ወይም ወደ በታች የማድረግ ፍላጎት ይኖርሃል ማለት አይደለም። እዛ ቦታ ላይ እንዲያውም የሚያምን ሰው፣ እግዚአብሔርን የሚፈራ፣ ሰውን የሚያፍር ሰው ካለ በእኛ ሀገር የጠፋው ሁለት ነገር እግዚአብሔርን መፍራትና ሰውን ማፈር ነው። ሃይማኖትን ደግሞ ከዛ አልፎ ርት ለሰዎች የሚገባቸውን ልክ እስከ ማግኘት ደረጃ ነው።
ግን ጥሩ ሃይማኖተኛ፣ ጥሩ ክርስቲያን ነው ብሎ ሌላ እምነት ተከታይ የሆነ አካል የሚመዝንበት መስፈርት እዚህ ሀገር ላይ አለ ወይ? አሁን ባለንበት በተለይ ተጨባጭ ሁኔታ ለምሳሌ ከሰሞኑ የኦሮሚያ ክልላዊ መንግስት ፕሬዚዳንት ክቡር አቶ ሽመልስ አብዲሳ የተናገሩትን ንግግር ተከትሎ በኢሳት ላይ አንተ በሰጠው አስተያየት አቶ ሽመልስ አብዲሳ ዓለማዊ መንግስት ናቸው፣ አብዮታዊ ዴሞክራት ናቸው። የእሳቸውን ንግግር ግን አንተ በጳውሎስ መልእክት ነው ሂሳቡን ልታወራረድ የሞከርከውና ምን ማለት ነው? ሌላ ሃይማኖትን የሚከተሉ አካላት ምን ያህል ቢዋጥላቸው ነው በዚህ መንገድ የሰዎችን እንትን ለማስተባበል የሞከርከው? ይህም አንዱ ዓለማዊነት ከሃይማኖታዊነት ጋር መጋጨቱን በይፋ የሚያሳይ ነው።
ይሄ ግጭት አይደለም እኮ። በነገራችን ላይ አንድ የሙስሊም ሊቅ አምጥተህ ይህን ጉዳይ አብራራ ብትለው በቁርአን ወይም ከቁርአን ጋር በተያያዙ ሀዲትን በመሳሰሉ ነገሮች አምጥቶ ቢያብራራው እኔና እሱ ተመሳሳይ ነው የሚኖረን አቋም። የምንጠቅሳቸው ነገሮች ናቸው እንጂ የምንደርስባቸው ድምዳሜዎች ተመሳሳይ መሆናቸው የማይቀር ነው። ለምን? የስነ ምግባር መርሆቻችን፣ የሞራል መርሆቻችን፣ ይሄ ከሰው ጋር አኗኗር መርሆቻችን ተመሳሳይ ናቸው። በተለይ ደግሞ በእምነትህ እየበረታህ ወይም ደግሞ እየኖርክ ስትሄድ የምትሻገራቸው ነገሮች አሉ።
እኛ እንዲህ ነን ነው አሁን ጥያቄ።
አዎ ነን እንጂ።
ዓለም አቀፍ ገጽታው እሱ ሊሆን ይችላል። ምን መሰለ ዳንኤል፣ ለምሳሌ ቤተ መንግስቱ የፖሊሲ ፍጭት የሚደረግበት፣ የርዕዮተ ዓለም ፍልስፍናዎች በተለያየ መልኩ የሚናኮሩበት፣ በተመሳሳይ የሚኒስትሮች ምክር ቤት የሚባል አካል አለ። የአሸናፊው ፓርቲን መሰረት አድርጎ የተቋቋመ፣ ከዚያም ባሻገር የህዝብ ውክልና ያላቸው የህዝብ ተወካዮች ምክር ቤት አባላት አሉ፣ መድረኮች አሉ። አንተ በግልህ ያለን በተለይ የበቀደሙ ቃለ መጠይቅህ ላይ ራሱ እኔ የሃይማኖት ሰው ስለሆንክ ነገሮችን የምመዝነው በዚህ መንገድ ነው ብላል።
ልክ ነው።
እነዚህ ሰዎች ደግሞ ነገሮችን የሚመዝኑት በፖሊሲ ነው፣ በህገ መንግስት ነው፣ በብሔርተኝነት ፖለቲካ ፍልስፍና ነው እና የበለጠ ምናልባት ላግዛቸው ነው ብለህ ልታፋልስስ ብትችል።
ፍጭቱ እኮ እሱ ጋር ነው። ፍጭቱ እኮ እንዲያውም እሱ እኮ ነው። ፍጭቱ እኮ የተለያየ መሰረት ያላቸው ሰዎች ሲነጋገሩ ነው እንዲያውም ፍጭቱ የሚፈጠረው። አንድ አይነት ሰዎችማ ከተነጋገሩ ምኑን ፍጭት ይፈጠራል ታዲያ? የተለያየ መሰረት ያላቸው ከተለያየ ቦታ የመጡ የተለያየ ነገር ይዘው የመጡ ሰዎች ተፋጭተው የተሻለውን ካልተቀበሉት እኮ ምኑን ተፋጩ ትለኛለህ ታዲያ? አልተፋጩም ማለት እኮ ነው እነዚህ ሰዎች። በነገራችን ላይ ኢትዮጵያ ውስጥ ሃይማኖት የሌለው ሰው መርቶም ሰርቶም አያውቅም እስከ ዛሬ ድረስ፣ ወደፊትም እሱ አይመጣም። አላምንም ማለት ራሱ ሃይማኖት ነው።
ግን ብዙ እኮ ኢትዮጵያ ውስጥ የማያምን የለም።
አላምንም፣ አልቀበልም
ሃይማኖቱ የተለየ ሊሆን ይችላል እንጂ ምንም ነገር አላምንም የሚል ብዙ የለም።
መሪዎች ብትል፣ ሚኒስትሮች ብትል፣ አማካሪዎች ብትል እምነት የሌለው ሰው የእምነቱ ልኬት ከፍና ዝቅ ማለት እንደየሰው ነው። በዓለም ላይም አሜሪካ ብትል፣ እንግሊዝ ብትል፣ ሌላውን ቦታ ብትል አላምንም የሚለው ሰው ራሱ እምነት ስለሆነ፣ አለማመን ራሱ እምነት ስለሆነ፣ አንዱ የእምነት ዘውግ ስለሆነ የማያምን ሰው እንዲያውም ትልቁ የሰው ልጅ ችሎታ ማለት ምንድን ነው? ያንተን ይዘህ የሌላውን አክብረህ ለሌላው መብት ምን ያህል ትታገልለታለህ? ሰው ነው፣ ወንድሜ ነው፣ የሀገሬ ሰው ነው፣ ይገባዋል ብለህ ምን ያህል ትታገል? በሱ ነው እንዲያውም የሰው መፈተኛው። በጣም ለምትቀርበውና በሁሉ ለሚመስል ሰው የምታደርገው ያንተን ጉብዝና አያመለክትም።
አያሳይም። ግን በሌላ መልኩ ስናየው እንኳንስ የሌላ እምነት ተከታይ ሰዎች ሊቀበሉ ቀርቶ በተለይ ያን ገሳጭ የነበረ፣ መካሪ የነበረ፣ ተቆጪ የነበረ፣ ቆንጣጭ የነበረ፣ ጽሁፎችን አይቶ ሲከተልህ የነበረ ማህበረሰብ እንኳንስ በሌላ እምነት ቀርቶ በአንተ በምትከተለው እምነት ውስጥ ያለ ማህበረሰብ ቤተ መንግስት ከገባ በኋላ ተከታዮችህ የመቀነስ አዝማሚያ እንዳሳዩ፣ ወቀሳ እያቀረቡብህ እንደሆነ በተለያየ መልኩ እየተመለከትን ነው እና አንተ በምትለው ልክ የመረዳት አቅም እዚህ ሀገር ላይ ስላልተፈጠረ እንደው ለማስተባበል ካልሆነ ተው እንደዚህ ልክ አይደለም ነው ነገርየው።
ማስተባበል አይደለም ይሄ። መቼም እውነት አንዳንድ ጊዜ ስትሄድ፣ እውነት ስትሄድ የተለያዩ መንገዶች ይጠጓታል፣ ያልፏታል፣ ይሻገሯታል፣ ምን ይሏታል። እውነት ቀጥላ ነው ሁልጊዜ የምትሄደው። ግን የሚመጡ አሉ፣ የሚሄዱ አሉ። አንዳንድ ጊዜ ብዙ መጥተው ከአንተ ጋር የሚገጥሙበት ጊዜ ይኖራል። አንዳንዴ ደግሞ አንተ ተለይተህ ማያስን መስመር ይዘህ የምትሄድበት ጊዜ ይኖራል። የምትኖረው ለእውነት ከሆነ የተከታዮች መብዛት መብዛቱም አያስደስትህም፣ ማነሱም አያስጨንቅህም። የምትኖረው ለተከታዮችህ ከሆነ መብዛትና ማነሳቸው ሊያስጨንቅህ ይገባል።
ሰዎች ግን ብዙ ጊዜ እኮ እውነትን ነው የሚከተሉት።
አይደለም ሰዎች እንዲያውም አዝማሚያን ነው የሚከተሉት። ብዙ ጊዜ የምንከተለው አዝማሚያን ነው። ስለዚህ ሁልጊዜ ለወቅቱ ገበያ መጨነቅ የለብህም የምልህ ለዚህ ነው።
እሺ፣ የገበያ የሀሳብ የአዝማሚያና የእውነት ጉዳይን ስላነሳ አንድ ነገር ትዝ አለኝ። ከገበያ ጋር በተያያዘ እዛ መቃብር ቆፋሪው ላይ የሁለቱ ጸሎተኞችን ጉዳይ ስታነሳ አሁን አሉ የሚባሉ የሀገራችን ሚዲያዎች ራሱ ለቃለ መጠይቅ የሚጋብዙት የመድኃኒት ጸሎተኞቹን ሳይሆን መቃብር ቆፋሪዎቹን ነው የሚል ነገር አነሳ።
ከዚያ ባሻገር ደግሞ በቀደም በነበረ ቃለ ምልልስ ላይ የአንዲት በተለይ የዶክተር አብይ የአንደኛ ዓመት ክብረ በዓል ላይ ግጥም የገጠመች ሕፃን ልጅንም አንስተህ መብቷ እንደሆነ፣ ጩኸት እንደማይገባ፣ ሳንሱር መደረግ እንደሌለባት ስንጠላ እንደነበረ ሳንሱርንም አንስተሃል። እዚያ ጋር ግን የመቃብር ቆፋሪዎችም እኮ ሀሳብ አላቸው። ለምን ሳንሱር ይደረጋሉ? ዋናው ነገር ጋዜጠኞቹ መወቀስ ካለባቸው እነዚያ መቃብር ቆፋሪ ሞትን የሚያሸቱ ኃይሎችን በልካቸው ካልሞገቷቸውና ስህተታቸውን ካልነገሯቸው እንጂ እነሱስ ዜጋ አይደሉም ወይ? እዚህ ጋር የመገጫጨት ነገር ስለታየብኝ እውነተኝነት ነው ወሳኝም ስላልከኝ እዚህ ጋርና እዚህ ጋር ያለው አመክንዮ ትንሽ ስለተጣረሰብኝ
ሁለቱ አይጋጭም። ሳንሱር መኖር የለበትም። ድሮም አሁንም የማምነው ነው። ግን የያዝነው መሬት ደግሞ ይወስነዋል። ማንኛውንም ነገር የምታቀርበው ለማህበረሰብ ብዙ ሚዲያዎች ኑረውን በጣም ብዙ መድረኮች ኑረው ሰዎች የፈለጉትን በየቦታው የሚናገሩበት እድል ቢኖር በጣም ጥሩ ነበር። ብዙ ጊዜ ግን ግንባታ የሚፈጀውን ያህል ማፍረስ ስለማይፈጅ ወይም ደግሞ በጎ ነገርህን ለማሳመን የምታወጣውን ያህል ብሶት በቀላሉ ሰዎችን ስለሚያሳምን፣ ለምሳሌ እዚህ ቦታ ላይ ውሃ የለም የሚለውን ለሰዎች ለማሳመን ቀላል ነው። ውሃ ለመኖሩ ብቻ ሁላችንም በብሶት ያስነሳናል። አዲስ አበባ ከተማ ውስጥ እኮ የውሃ እጥረት አለ። ስለዚህ የውሃ እጥረቱን ለመፍታት በሁላችንም ሆን እንበል ብል ምንም ክርክር አያስፈልገውም፣ ማስረጃም አያጠይቅም። ያ ሁሉ ሰው ብሶት ስላለበት ይነሳልሃል። አዲስ አበባ ከተማ በቂ ውሃ እንድታገኝ ምን እናድርግ ብል ግን ብዙ መከራከር አለብኝ። ብዙ። ስለዚህ ቀላል የሆነውን እና ብሶት ቀስቃሽ የሆነውን ነገር ባተኮርን ቁጥር ሰውን ሁሉ ብሶታም እናደርገዋለን። የእነዚህ ሰዎች መሰማት አለበት፣ ግን በልኩ ቅድም እንዳልከው በደረጃው
ሰው ለምን ብሶታም ይሆናል? መዝኖ ራሱን ማድረቅ አይችልም እንዴ? ሁሉም ሰው ይህን ያህል ማለት ኢትዮጵያ እኮ በዚህ ባለፉት 27 ዓመታትን ጨምሮ በደንብ ሆኖ የትምህርት ስርዓት የተዘረጋበት ፊደል የቆጠረ ማህበረሰብ የበዛበት ነው። ህብረተሰቡ መዝኖ በምክንያት የሚደግፍና በምክንያት የሚቃወም ማህበረሰብን መገንባት ነው ጥሩ ወይስ ደግሞ ጩኸትን መቀነስ ወይም ደግሞ ሆድ እንዳይብሰው እየመጠንን መስጠት? እንደዚህ ብሎ ቋንቋ አለ ወይ? ይሄ እኮ ማህበረሰብን አያሳድግም።
በልኩ በልኩ ነዋ መስጠት። ያለን ማውጫ ውሱን እስከሆነ ድረስ ያንን በልኩ ካልሰጠነው ብቸኛው ድምፅ እሱ መስሎ እኮ ነው ለማህበረሰቡ የሚታየው። ብቸኛው ድምፅ ማህበራዊ ሚዲያ ብትል ስንቱ ህዝብ ነው የሚከታተለው? ሌላውን ነገር ብትል ስንቱ ነው የሚከታተለው? ቴሌቪዥን፣ ሬዲዮ የሆነ እንደሆነ በጣም በርካሽ ልትከታተላቸው የምትችለውና ድሃው ማህበረሰብ ውስጥ ዛሬ በቀላሉ መግባት የሚችሉ ናቸው። ማህበራዊ ሚዲያውን ልጠቀም ያልክ እንደሆነ ውድ ነው። ስልክ ያስፈልግሃል፣ ስልክ ላይ የምትሞላው ነገር ያስፈልግሃል፣ ራሱ ጊዜ ያስፈልግ፣ ብዙ ነገሮችን ይጠይቃል። ማታ ቁጭ ብለህ የምታዳምጣቸው ግን እነዛ ነው። ብቸኛው ጩኸት እሱ እንዲመስል ካደረግን እኮ ሌላውን የት ነው የሚሰማው? በልኩ ማቅረብ ምለው እሱ ነው። ሰው እሱ ብቻ ያለው ጩኸት፣ እዚህ አካባቢ ያለው ጩኸት እሱ ብቻ ይሰማዋል።
ግን ሌላው ዳንኤል፣ ሌላውስ መሰሚያ አጣው የሚባለውን በልኩ መታየት የለበትም ወይ? እንደው ምሳሌ እናንሳ። አንተ አሁን የመደመር ፍልስፍናን የሚያራምዱትን ክቡር ጠቅላይ ሚኒስትር እያማከርክ ነው። ክቡር ጠቅላይ ሚኒስትሩ የኦዲፒ ሊቀመንበር ናቸው፣ የኢህአዴግ ሊቀመንበር ናቸው። በእሳቸው ስር ደግሞ የሚኒስትሮች ምክር ቤት አባላት አሉ ካቢኔያቸው። ስለዚህ እነዚህ ሰዎች ከብሶት ይልቅ መደመርንና ተስፋን ሊያሰርጹ የሚገባቸው ኃይሎች ሊሆኑ ይገባል። የካቢኔ አባሎቻቸው ግን በሚያስገርም ሁኔታ ይህን የነጻ ሀሳብ መድረክ እንኳን የመጀመሪያዎቹ የሚገፉትና እሺ ማይሉት የሚኒስትሮች ምክር ቤት አባላት ናቸው። እኔ አሁን ባለኝ መረጃና በሰጠሁት ደብዳቤ መሰረት ጠቅላይ ሚኒስትርንም ስታማክር እንደዚህ አይነት ነገሮችንም መታየትና ማገዝ ከተባለ በዚህ ደረጃ መታየት የለበትም ወይ?
መታየት አለበት። እዚህ ሀሳብ ላይ እስማማለሁ። ክቡር ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ለመጀመሪያ ሚኒስትሮች ተቀይረው የመጀመሪያው ስልጠና የ2 ቀን ስልጠና ተዘጋጅቶ ነበር። ሚኒስትሮች በአዲስ አስተሳሰብ በአዲስ መንገድ ሚኒስትሮች እንዴት ነው መሆን ያለባቸው የሚል እዛ ላይ ከቀረቡት ነገሮች አንዱ የሚዲያና የማህበራዊ መድረኮች አጠቃቀም ነው።
አዎ ልክ ነው።
ምንድን ነበር የዛን ጊዜ የተባሉት? አንደኛ ተዘጋጅተው ሀሳባቸውን አደራጅተው አማካሪዎቻቸውን አማክረው ወደ ሚዲያ መቅረብ አለባቸው። ስለ ሁለት ጉዳይ፣ አንድ ስለ ተሾሙባቸው መስሪያ ቤቶች አጠቃላይ ሀሳብ መስጠት መቻል አለበት። ዝርዝሩን ባለሙያዎቻቸው ሊሰጡት ይችላሉ። ግን ከባለሙያዎቻቸውም ከሌሎችም ተማክረው የመጨረሻ ተጠያቂዎቹ እነሱ ስለሆኑ ለሚዲያ ራሳቸውን ማዘጋጀት መቻል አለባቸው። ተቋቁሞ ለመሄድ ወይም defend ለማድረግ ብቻ አይደለም፣ ሀሳባቸውንም መሸጥ የሚችሉት በዛ መንገድ ነው።
ያ መሸጥ በዛ
የመድረክ ሰዎች መሆን መቻል አለባቸው የሚል አንዱ የተነገራቸው። ሁለተኛ ደግሞ ሁልጊዜ ማህበረሰቡ ከእናንተ ትክክለኛውን መረጃ ባላገኘ ቁጥር ሌሎች የተሳሳቱ መረጃዎች እንዲሄዱ እድል ትፈጥራላችሁ።
ይሄዳል።
ስለዚህ እንደውም ቦታ መድባችሁ፣ ጊዜ መድባችሁ በደንብ ሚዲያዎችም መጠቀም አለባቸው የሚል እሳቸው መመሪያ ሰጥተው።
አሁን የምንነቅፈው እንደውም ፌስቡክ እድሉን ቦታውን ያገኘው ጉዳዩን የሚያውቁ ምሁራን ባልቀረቡ ቁጥር ጉዳዩን የማያውቁ ሰዎች የመፈትፈት እድላቸው ይሰፋል።
ልክ ነው።
ምንም ማድረግ አይቻልም።
መንግስት አንዱ በዚህ ወቅት ያለው ድክመቱ መሽኮርመም ነው።
ምናልባት የእውቀትስ ችግር ቢሆን አንድ የሚያሳዝን ነገር ልንገርህ። ለምሳሌ ክቡር ጠቅላይ ሚኒስትር ለሴቶች ሰፊ ትኩረት ሰጠው 50% አደለ የካቢኔ ሚኒስትሮች። እኔ ይህን ፕሮግራም ከጀመርኩ ቢያንስ ወደ 70 እንግዶች አስተናግጃለሁ። 0% ሴት ነኝ። አንድም የሴት ሚኒስትር በርካቶቹን ጠይቄያቸዋለሁ። ሚኒስትሮችን አሁን ያሉትን አንዳቸውም እዚህ ጋር አልመጡም። ስለዚህ ምናልባት እሳቸው የሴቶች እኩልነትን አረጋገጥኩ ይበሉ እንጂ ራሳቸውን መግለጽ የሚችሉ፣ ስለሚሰሩበት መስሪያ ቤት ማወቅ የሚችሉ አካላትን ነው የመረጡት። ምናልባትም ራሱን መግለጽ የማይችል ሚኒስትር ሴት ስለሆነ ብቻ ተሹሞ እቺ ሀገር ችግር ውስጥስ እየገባሽ ቢሆን የሚልም ስጋት ስለሚያጭር።
እኔ አሁን ዝም ብለህ የተሾሙትን ወይም በተለያየ ኃላፊነት የተሾሙትን እኮ profile ኣቸውን ወይም ሌላ ቦታ የነበራቸውን ጉዳይ እየውና ይህን አሁን ያነሳኸውን በዛ አንጻር መሰለህ አንተም ብትሆን በሳቸው ቦታ ልታየው የምትችላቸው እነዚህን ነገሮች ነው። ግን አሁን ባለው ሁኔታ ምን ሆኗል መሰለህ? ብዙዎቹ የስራ ኃላፊዎች አንድ ነገር አልቆ ጨርሶ ኑ እስቲ መርቁ ሲባል ወይም ደግሞ እንደው ይሄ ጸጥ ያለ አዳራሽ ላይ ኑ ንግግር አድርጉ ሲባል የሚሄዱትን ያህል እንዲህ ሙግትና ክርክር ያለበት ቦታ ላይ የመሄድ ፍላጎታቸው በጣም አነስተኛ ነው።
አርጉ ትክክል።
አሁን አሁን አየዋለሁ። እኔም ልክ ለምን ብዬ ጠይቃለሁ። ያ ብዙ ተግዳሮት የለውም። ትሄዳለህ፣ አንተ ትናገራለህ፣ ሌላው ይሰማሃል፣ ያጨበጭባል። የምትቆርጠውን ቆርጠህ ወይ የምትገልጠውን ገልጠህ ወደ ቤት ትሄዳለህ። ማታም ዜና ሲነገር አቶ ገሌ ይህንን መርቀው ከፈቱ ነው፣ ሌላ ምንም ነገር የለም። ልክ እንደዚህ ቁጭ ብለህ ስትከራከርስ ልትሳሳት ትችላለህ።
ችግር የለውም፣ ችግር የለውም።
መረጃ ሊያጥርህ ይችላል። ንግግርህ ላይ ልትስት ትችላለህ።
አዎ በመሰረቱ እሺ ከማለት ይጀምራል።
ይሄን ትችት አልለመድነው።
አንድ ሰው confidence ኡ ለጥሪው እሺታን ሲያመጣ ቢያንስ ተነሳሽነቱ አለው፣ ተቆርቋሪነቱ አለው፣ ፍላጎቱ አለው። የሆነ ነገር ነው የሚጎለው ብሎ በዚህ ጉዳይ ላይ እንዳንጠመድ ወደ ሌላ እንግባ። እንግዲህ ከአንተ ብዙ እንጠብቃለን።
አንድ ግን ልንገርህ እዚህ ላይ።
እሺ።